በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራትና የቃል ኪዳን ልጆች፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? እንደምን ከረማችሁ? መመስገን የባህሪው የሆነ የአባቶቻችን አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን አምላክን ያየንባት፣ አምላክን የወለደችልን፣ ስለ አምላካችንም የምንነጋገርባት ቋንቋችን የገብርኤል ብስራቱ የጌታችን እናቱ የሁላችን እናትና እመቤት ቅድስት ድንግል ማርያም ክብርና ምስጋና ይድረሳት። ጻድቃን ሰማዕታት፣ ቅዱሳን መላእክት፣ ቅዱስ መስቀሉ እግዚአብሔር ባከበራቸው መጠን ክብርና ምስጋና ይድረሳቸው። እንኳን ለጻድቁ ለአረጋዊው ለቅዱስ ዮሴፍ የእረፍት መታሰቢያ በዓል አደረሳችሁ አደረሰን። ሐምሌ 26 ቀን የጻድቁ የአባታችን የአረጋዊው የቅዱስ ዮሴፍ በዓል መታሰቢያ ነው። በጻድቁ በቅዱስ ዮሴፍ ስም የሚጠሩ 11 ቅዱሳን አሉ። ከመጀመሪያው ከቅዱስ ዮሴፍ ማለትም ከያዕቆብ ልጅ ጀምረን ታሪካቸውን ባጭሩ እንመለከታለን። በዮሴፍ ስም የተጠሩ 11 ቅዱሳን። ዮሴፍ ማለት ይጨምር ማለት ነው። የራሔል የበኩር ልጇን ዮሴፍን ከወለደች በኋላ ስሙን እግዚአብሔር ሁለተኛ ወንድ ልጅ ይጨምርልኝ ስትል ዮሴፍ አለችው። ዘፍጥረት ምዕራፍ 30 ቁጥር 24። ቅዱስ ዮሴፍ አባቱ ያዕቆብ እናቱ ራሔል ይባላሉ። ለአባቱ 11ኛ ልጅ ነው። አባቱ ያዕቆብ የወንድሙን የኤሳውን በረከት ከአባቱ ከወሰደ በኋላ ከኤሳው ሸሽቶ ወደ አጎቱ ላባ ዘንድ ተሰዶ 11 ዓመት ለላባ ተገዝቶ ራሔልንና ርብቃን አግብቶ ብዙ ልጆችን ወለደ። ሀብት ንብረትም ካፈራ ከ21 ዓመት በኋላ ወደ አገሩ ወደ አባቱ አገር ተመልሶ ከወንድሙ ጋር ታረቀ። ያዕቆብም በምድረ በዳ አቅራቢያ ባለች አብርሃም ይቀመጥባት ከነበረ አገር ከአባቱ ከይስሐቅ ዘንድ ደረሰ። ይህችውም በከነዓን ያለችው ኬብሮን ናት። አባቱ ይስሐቅ አብርሃም ይቀመጥባት በነበረችው የወይራ ዛፍ ስር ተቀምጦ አገኘው። ከዚህም በኋላ ይስሐቅ አርጅቶ ዘመኑን ጨርሶ ሞተ። ያዕቆብም አባቱ ይስሐቅ ይኖርባት በነበረች አገር ኖረ። ያን ጊዜም ልጁ ዮሴፍ 17 ዓመት ሆኖት ነበር። እርሱም ከአባቱ ከያዕቆብ ሚስቶች ከዘለፋ ልጆችና ከባላ ልጆች ጋር የአባቱን በጎች ይጠብቅ ነበር። ያዕቆብም በእርጅናው ዘመን ወልዶታልና አብልጦ ይወደው ነበር። ወንድሞቹም በዚህ ምክንያት ጠሉት። ዮሴፍም ሕልም አልሞ ሕልሙን ለወንድሞቹ ነገራቸው። ዮሴፍም ያየው ሕልም 11 ወንድሞቹና አባቱም ጭምር ለዮሴፍ እንደሚገዙለትና እንደሚሰግዱለት የሚያሳይ ነበር። ይህንንም ሕልሙን ሲሰሙ ወንድሞቹ ይበልጥ ጠሉት። የዮሴፍም ወንድሞች የአባታቸውን በጎች ይዘው ወደ ሴኬም ጎዳና ሄዱ። አባቱም ዮሴፍን ወንድሞችህን አይተሃቸውና ብሎ ስንቃቸውን ቋጥሮ ወደ ቆላው ላከው። ሴኬምም እንደደረሰ አንድ ሰው ወንድሞቹ ያሉበትን አሳይቶት ወደ ዶታይን ወረደ። በዶታይንም አገኛቸው። እነርሱም በሩቅ ሳለ አዩትና ወደ እነርሱ ገና ሳይቀርብ ይገድሉት ዘንድ በእርሱ ላይ ተማከሩ። እንግደለውና በአንድ ጉድጓድ ውስጥ እንጣለው፣ ክፉ አውሬም በላው እንላለን ብለው ሲመካከሩ ከእነርሱ ውስጥ ሮቤል ታላቅየው ማለት ነው፣ ይህን ሲሰማ ሕይወቱን አናጥፋ፣ ደም አታፍሱ፣ በዚች በምድረ በዳ ባለችው ጉድጓድ ጣሉት፣ ነገር ግን እጃችሁን አትጣሉበት አላቸው። ሮቤልም እንዲህ ማለቱ ከእጃቸው ሊያድነውና ወደ አባቱ ሊመልሰው ነው። ዮሴፍንም ቀሚሱን ገፈው ወስደው ወደ ቀበሮ ጉድጓድ ጣሉት። ጉድጓዱንም በድንጋይ ገጥመው በላይ ተቀምጠው ዮሴፍ ያመጣላቸውን እንጀራ እየተመገቡ ሳለ የእስማኤላውያን ነገዶች ወደ ግብፅ ለመውረድ ከገለአድ ሲመጡ አይተው በይሁዳ ምክር ወንድማቸውን ከጉድጓድ አውጥተው ለእስማኤላውያን በ20 ብር ሸጡት። እስማኤላውያንም ዮሴፍን ወደ ግብፅ ወሰዱት። የፈርዖን ጃንደረባ የዘበኞቹም አለቃ የሚሆን የግብፅ ሰው ጲጥፋራ ዮሴፍን ወደ ግብፅ ካወረዱት ከእስማኤላውያን እጅ ገዛው። እግዚአብሔር ከዮሴፍ ጋር ነበረ፣ ሥራውም የተከናወነለት ሰው ነበረ። ጌታውም እግዚአብሔር ከእርሱ ጋር እንዳለ እርሱ የሚሠራውንም ሁሉ እግዚአብሔር በእጁ እንዲያከናውንለት አየ። ዮሴፍም በጌታው ፊት ሞገስን ስላገኘ በቤቱ ላይ ሾመው፣ ያለውንም ሁሉ በእጁ ሰጠው። በቤቱ ባለውም ሁሉ ላይ ከሾመው በኋላ እግዚአብሔር የግብፃዊውን ቤት ስለ ዮሴፍ ባረከው። የእግዚአብሔር በረከት በውጭም በግቢም ባለው ሁሉ ላይ ሆነ። ጲጥፋራም ያለውን ሁሉ ለዮሴፍ አስረከበ። የዮሴፍም ፊቱ መልከ መልካምና ውብ ነበረ። ይኸውም ምሳሌ ነው። ዮሴፍ የጌታችን ወንድሞቹ ደግሞ የአይሁድ ምሳሌ ናቸው። ዮሴፍ ምግባቸውን ይዞላቸው ቢሄድ ከበው እንደደበደቡት ሁሉ ጌታችንም እኔ ግን እላችኋለሁ እያለ የነፍሳቸውን ምግብ ቢያስተምራቸው አይሁድ ጠልተውት ገድለውታል። ዮሴፍ እንዲሸጥ ሐሳብ ያመጣው ይሁዳም ጌታችንን የሸጠው የይሁዳ ምሳሌ ነው። ዮሴፍ በግብፅ ሕያው በከነዓን ግን ምውት እንደሆነ ሁሉ ጌታችንም በመለኮቱ ሕያው ሲሆን በትስብእቱ ግን ምውት ሆኗል። ወንድሞቹም የዮሴፍን ቀሚስ ወስደው የፍየል አውራም አርደው ቀሚሱን በደም ነክረው ወደ አባታቸው ሄደው ይህንን አገኘን፣ ይህ የልጅህ ልብስ እንደሆነ ወይም እንዳልሆነ እስኪየው አሉት። ያዕቆብም ይህ የልጄ ቀሚስ ነው፣ ክፉ አውሬ በልቶታል ካለ በኋላ ልብሱን ቀዶ በወገቡም ማቅ ታጥቆ ለልጁ ብዙ ጊዜ አምርሮ ስላለቀሰ ዓይኑ ጠፋ። ዮሴፍም ጌታውን በቅንነት እያገለገለ ሲኖር የጌታው ሚስት ባሏ በሌለበት ጠብቃ በዮሴፍ ላይ የዝሙት ዓይኗን ጣለችበትና ከእኔ ጋር ተኛ አለችው። ዮሴፍም እነሆ ጌታዬ በቤቱ ያለውን ምንም ምን የሚያውቀው የለም፣ ያለውንም ሁሉ ለእኔ አስረክቦኛል። ለዚህ ቤት ከእኔ የሚበልጥ ሰው የለም። ሚስቱ ስለሆንሽ ከአንቺም በቀር ያልሰጠኝ ነገር የለም። እንዴት ይህን ትልቅ ክፉ ነገር አደርጋለሁ? በእግዚአብሔር ፊት እንዴት ኃጢአትን እሰራለሁ? አላት። እርሷ ግን ስለዚህ ነገር በየጊዜው ተጨቀጭቀው ነበር። አንድ ቀን ወደ ቤቱ በገባ ጊዜ በቤት ውስጥ ከቤት ሰዎች ማንም ስላልነበረ ወደ እርሱ ገብታ ከእኔ ጋር ተኛ ስትል ልብሱን ተጠማጥማ ያዘች። እርሱም ልብሱን በእጇ ትቶላት ሸሽቶ ወደ ውጭ ወጥቶ ሄደ። የጲጥፋራ ሚስት ግን የቤቷን ሰዎች ጠርታ እዩ፣ ዕብራዊው ሰው ከእኔ ጋር ሊተኛ ወደ እኔ ገባ፣ እኔም ድምፄን ከፍ አድርጌ ስጮህ ቢሰማ ልብሱን በእኔ ዘንድ ጥሎ ሸሸ፣ ወደ ውጭም ወጣ ብላ በሐሰት ከሰሰችው። ባሏም ሲመጣ እንዲሁ ብላ ነገረችው። ባሏም የእርሷን ቃል በሰማ ጊዜ እጅግ ተቆጣ። ዮሴፍን ይዞ እስር ቤት ጣለው። እግዚአብሔርም ከዮሴፍ ጋር ነበረ፣ ምሕረትንም አበዛለት። በግዞት ቤቱም አለቃ ፊት ሞገስን ሰጠው። የሚያደርገውንም ሁሉ እግዚአብሔር ያቀናለት ነበር። የጲጥፋራ ሚስት የኃጢአት ምሳሌ ስትሆን ዮሴፍ የንጽሕና ምሳሌ ነው። ኃጢአት ደርሳ ስሩኝ ስሩኝ ስትላችሁ የንጽሕናን የቅድስናን ነገር አስባችሁ ፈጥናችሁ ከእርሷ ተለዩ ሲል ነው። ንጽሕናችሁን በኃጢአት አታቆሽሹ አለ። አንድም የጲጥፋራ ሚስት በዚህ ዓለም ዮሴፍ የመናንያን ምሳሌ ነው። አንድም የጲጥፋራ ሚስት የዚህ ዓለም ዮሴፍ የመናንያን ምሳሌ ነው። ዮሴፍን የጲጥፋራ ሚስት ሽንገላ ሳያታልለው ጥሏት እንደሸሸ ሁሉ መናንያንም የዚህ ዓለም ሀብት፣ ንብረት፣ ቤት፣ ልጅ፣ ባል፣ ሚስት ሳያታልላቸው የዓለምን ጣዕም ሸሽተው ገዳም ይገባሉና ነው። ዮሴፍ ከታሰረ ከ2 ዓመት በኋላ ንጉሡ ፈርዖን ሕልም አየ። በነጋም ጊዜ ነፍሱ ታውካ የግብፅን ሕልም ተርጓሚዎችና ጠቢባን ሁሉ ሰብስቦ እንዲተረጉሙለት ሕልሙን በዝርዝር ነገራቸው። ነገር ግን ሊተረጉሙለት አልቻሉም ነበር። የንጉሱም የጠጅ አሳላፊ አስቀድሞ ከዮሴፍ ጋር ታስሮ ሳለ እርሱ ያየውን ሕልም ዮሴፍ ተርጉሞለት እንደነገረው ሆኖለት ስለነበር በዚህ ጊዜ የጠጅ አሳላፊው ለንጉሱ ስለ ዮሴፍ ነገረው። ፈርዖንም ዮሴፍን አስመጥቶ ሕልሙን ነግሮት ተረጎመለት። በፈርዖንም ሕልም መሰረት 7 ዓመታት ጥጋብ እንደሚሆንና ከዚያም በኋላ 7 የረሃብ ዓመታት እንደሚመጡ ነገረው። ፈርዖንም ዮሴፍን እኔ በዙፋኔ ብቻ ከአንተ እበልጣለሁ ብሎ በቤቱና በግብፅ ምድር ላይ ሁሉ ላይ ሾመው። ቀለበቱንም አውጥቶ አሰረለት። ይህም የሆነው በ30 ዘመኑ ነው። ዮሴፍ በእናት በአባቱ ቤት 17 ዓመት፣ በጲጥፋራ ቤት 10 ዓመት፣ በእስር ቤት 2 ዓመት ተቀምጦ በአጠቃላይ ልክ 30 ዓመት ሲሆነው በፈርዖን ፊት ለሹመት ቆመ። ይኸውም ምሳሌ ነው። ዮሴፍ በ30 ዘመኑ ለሹመት በፈርዖን ፊት እንደቆመ ሁሉ ጌታችን መድኃኔ ዓለም ክርስቶስም በጲላጦስ ፊት ለፍርድ የቆመው በ30 ዘመኑ ነው። ዮሴፍም በግብፅ ምድር ዞሮ የ7ቱን ዓመት እጅግ ብዙ እህል ሰበሰበ። ሰባቱም የጥጋብ ዘመን ሲያልፍ ሰባቱ የረሃብ ዘመን በጀመረ ጊዜ በሀገሩ ሁሉ ታላቅ ረሃብ ሆነ። ነገር ግን በግብፅ ምድር ብቻ እህል ነበር። ንጉሡም ከየሀገሩ ሁሉ ወደ እርሱ የሚመጡትን ወደ ዮሴፍ እየላከላቸው፣ ዮሴፍም እህል ከጎተራ እያወጣ ይሸጥላቸው ነበር። የዮሴፍ አባት ያዕቆብ በግብፅ እህል እንዳለ በሰማ ጊዜ ልጆቹን እህል እንዲሸምቱ ወደ ግብፅ ላካቸው። ነገር ግን ክፉ እንዳያገኘው ብሎ የዮሴፍን ወንድም ብንያምን ከእነርሱ ጋር አላከውም ነበር። ዮሴፍም 10 ወንድሞቹ ከሕዝቡ ጋር ገብተው ሲሰግዱለት አይቶ አወቃቸው። እነርሱ ግን የሰገዱለት የሀገሩ ገዥ ስለነበረ ነው እንጂ ወንድማቸው እንደሆነ አላወቁትም ነበር። ዮሴፍም በልጅነቱ ከእነርሱ ጋር ሳለ ያየውን ሕልም አሰበ። እነርሱም ስለ ራሳቸው በነገሩት ጊዜ እቤት የቀረውን ወንድማችሁን አምጡ ብሎ ለረሃባቸው እህሉን ሰጥቶ አንዱን ስምዖንን ለይቶ አስቀርቶ ዘጠኙን ስንቃቸውን ጭኖ ወደ አባታቸው ቤት ወደ ከነዓን ላካቸው። ሄደውም የሆነውን ለያዕቆብ ነገሩት።
እርሱም ከወንድማቸው ጋር ድጋሚ ወደ ግብፅ ላካቸውና ድጋሜ በዮሴፍ ፊት ሰግደው ሰላምታ አቅርበው እጅ መንሻን አመጡለት። ዮሴፍም የእናቱን ልጅ ብንያምን ባየው ጊዜ ወደ ውስጥ ገብቶ አለቀሰ። ዮሴፍ ቆይቶ ራሱን ገለጠላቸው፣ ያደረጉበትንም ነገራቸው። የረሃቡንም ዘመን ገና 5 ዓመት ይቀረው ነበርና ዮሴፍ ወንድሞቹን ስለሸጣችሁኝ አትዘኑ፣ እነሆ ሕይወታችሁን ለማዳን እግዚአብሔር አስቀድሞ ከእናንተ በፊት ወደ ግብፅ ልኮኛል አላቸው። አባቱንም ወደ እርሱ እንዲያመጡት ላካቸው። ያዕቆብም ከነ ቤተሰቡ ንብረቱንም ሁሉ ሰብስቦ ወደ ግብፅ ወረደ። ልጁን ዮሴፍንም ባየው ጊዜ እያለቀሰ አቅፎ ከሳመው በኋላ ሞቱን ተመኘ። በግብፅ የያዕቆብ የልጅ ልጆቹ ቁጥር 66 ሆነ። ከዮሴፍም ልጆች ጋር አንድ ላይ 70 ሆኑ። ያዕቆብም ፈርዖንን ገብቶ ከባረከው በኋላ በግብፅ ጌሴም ምድር 17 ዓመት ተቀመጠ። ዘመኑም 140 በሆነ ጊዜ በሞት ማረፉን አውቆ ልጁን ዮሴፍን ጠርቶ በአባቶቹ መቃብር ቤት ወስዶ እንዲቀብረው ነገረው። የዮሴፍንም ሁለቱን ልጆች ምናሴንና ኤፍሬምን ባረካቸው። አባቶቼ አብርሃምና ይስሐቅ በፊቱ የሄዱለት እርሱ እግዚአብሔር ከታናሽነቴ ጀምሮ እስከ ዛሬ ድረስ እኔን የመገበኝ እግዚአብሔር ከክፉ ነገር ሁሉ ያዳነኝ መልአክ እርሱ እነዚህን ብላቴኖች ባርክ። ስሜም የአባቶቼ የአብርሃምና የይስሐቅ ስም በእነርሱ ላይ ይጠራ፣ በምድርም መካከል ይብዙ ብሎ ባረካቸው። ያዕቆብም ልጆቹን ጠርቶ ወደፊት የሚሆነውን ሁሉ ይልቁንም የጌታችንን የመወለዱን ነገር በምሳሌ እያደረገ ነገራቸው። እያንዳንዳቸውንም እንደ በረከታቸው ባረካቸውና በአብርሃምና በይስሐቅ ሳራም በተቀበረችበት መቃብር ወስደው እንዲቀብሩት ከነገራቸው በኋላ በ137 ዕድሜው እግሮቹን በአልጋው ላይ ሰብስቦ በሰላም አረፈ። የግብፅ ሰዎችም 70 ቀን አለቀሱለት። ዮሴፍም አባቱን ባዘዘው ቦታ በእነ አብርሃም መቃብር ከቀበረው በኋላ ወደ ግብፅ ተመለሰ። የዮሴፍም ወንድሞች አባታቸው እንደሞተ ባዩ ጊዜ ምናልባት ዮሴፍ ይጠላን ይሆናል፣ ባደረግንበትም ክፉ ክፋት ሁሉ ብድራት ይመልስብን ይሆናል ብለው ፈርተው ወደ ዮሴፍ መልእክት ልከው አባትህ ገና ሳይሞት ዮሴፍን እባክህ የወንድሞችህን በደል ኃጢአታቸውንም ይቅር በል፣ እነርሱ በአንተ ከፍተውብሃልና፣ አሁንም እባክህ የአባትህ አምላክ ባሪያዎች የበደሉን ይቅር በል ብሎሃል ብለው ላኩበት። ወንድሞቹም መጥተው በፊቱም ሰግደው እነሆ እኛ ለአንተ ባሪያዎችህ ነን፣ በአባቶችህ አምላክ ባሮችህን ኃጢአታችንን ይቅር በለን አሉት። ዮሴፍም እንዲህ ሲሉት አለቀሰ። እርሱም ሁሉም ነገር በእግዚአብሔር ፈቃድ የተደረገ ስለሆነ አይዟችሁ አትፍሩ እያለ እንዳይፈሩ አጽናናቸው፣ ደስም አሰኛቸው። ዮሴፍም በግብፅ ተቀምጦ 110 ዓመት ኖረ። የኤፍሬምን ልጆች እስከ 3 ትውልድ ካየ በኋላ ወንድሞቹን ጠርቶ እኔ እሞታለሁ፣ እግዚአብሔርም መጎብኘትን ይጎበኛችኋል፣ ከዚህችም ምድር ያወጣችኋል፣ ለአብርሃምና ለይስሐቅ ለያዕቆብም ወደ ማለላቸው ምድር ያደርሳችኋል። እግዚአብሔር ሲያስባችሁ አጥንቴን ከዚህ አንስታችሁ ከእናንተ ጋር ውሰዱ እንጂ ከዚህ አትተውት ብሎ አማላቸው። ዮሴፍም በ110 ዕድሜው በሰላም አረፈ። በሽቱ አሽተው በግብፅ ምድር በሳጥን ውስጥ አኖሩት። ዮሴፍም እግዚአብሔር ሲያስባችሁ አጥንቴን ከዚህ አንስታችሁ ከእናንተ ጋር ውሰዱ እንጂ ከዚህ አትተውት ማለቱ አንድም ከግብፅ ምድር እንደሚወጡና የአባቶቻቸውን ርስት ከነዓንን እንደሚወርሱ ሲነግራቸው ነው። ፍጻሜው ግን ግብፅ የመቃብር ከነአን የትንሣኤ ምሳሌ ናቸው። አንድም ግብፅ የገሃነም ከነአን የመንግሥተ ሰማይ ምሳሌ ናቸው። ያዕቆብም እንዲሁ ብሏልና ዮሴፍም እንዲህ ያለ ስለምን ነው ቢሉ አባቶቻችን እንዲህ ማለታቸው መውጣታችንን ቢያውቁ ነው ብለው እንዲነቁ እንዲተጉ። አንድም ለማጸየፍ ነው። አባቶቻችን አጥንታቸውን እንኳን ከዚህ አይቅር ብለዋል ብለው እንውጣ እንዲሉ ነው። አረጋዊው ቅዱስ ዮሴፍ የእመቤታችን ጠባቂ። የእመቤታችን ጠባቂ የነበረው ጻድቁ ዮሴፍ ደግሞ ዘሩ ከዳዊት ወገን ሲሆን ሀገሩ ናዝሬት ነው። በተወለደ ጊዜ መልአክ መጥቶ ለወላጆቹ የተመረጠና ታማኝ አገልጋይ ይሆናል ብሎ ነግሯቸዋል። አናጺም ነጋዴም የነበረ ሲሆን 3 ሴቶችና 5 ወንዶች ልጆች ነበሩት። በትዳር ዓለም ሆኖ 40 ዓመት ኖሯል። 83 ዓመት ሲሆነው እመቤታችንን ለመጠበቅ ከአረጋውያን ሽማግሌዎች መካከል ዕጣ ወጥቶለት ተመረጠ። እመቤታችንን ከቤተ መቅደስ ሊወስድ ሲል መልኳ እየተለዋወጠ ቢመለከት በዚህች ሕፃን ምክንያት ይገድሉኛል ብሎ ስለፈራና ስለደነገጠ እምቢ አልወስድም አለ። ይህን ጊዜ መልአክ ተገልጦለት ሕፃኗን ተረከብና ወስደህ ጠብቃት ብሎት ወደ ቤቱ ወስዷታል። መድኃኔ ዓለም ክርስቶስ ከስጋዋ ስጋ ከነፍሷ ነፍስ ነስቶ መለኮትን መውለዷን የአምላክ እናት መሆኗን አላወቀም ነበር። አረጋዊው ዮሴፍ ይህን እጅግ ድንቅ ምስጢር ግልጽ የሆነለት ጌታችንን በድንግልና ወልዳ በበረት ግርግም ስታስተኛው ነው። መላእክት እንደ ቅጠል ረግፈው ሲያመሰግኑት፣ እንስሳት እስትንፋሳቸውን ሲገብሩለት፣ ሰብአ ሰገል ለአምላክነቱ እጅ መንሻን ሲሰጡት ሲመለከት ያን ጊዜ ነው አምላክን መውለዷን ያወቀው። እነዚህን ምልክቶች እስካየበት ጊዜ ድረስ የአምላክ እናት መሆኗን አላወቃትም ነበር። በወንጌልም የበኩር ልጇን እስክትወልድ ድረስ አላወቃትም ተብሎ የተነገረው ለዚህ ነው። ማቴዎስ ምዕራፍ 1 ቁጥር 24። ሄሮድስ ጌታችንን ያገኘ መስሎት 144,000 የቤተልሔም ሕፃናትን በሰይፍ ሲፈጅ መልአኩ ለዮሴፍ ተገልጦለት እናቱንና ሕፃኑን ይዘህ ወደ ግብፅ ሽሽ ማቴዎስ ምዕራፍ 2 ቁጥር 13 ብሎ በነገረው መሰረት አረጋዊው ዮሴፍ ታማኝ አገልጋይ በመሆን ብዙ ዘመን ከእመቤታችንና ከጌታችን ጋር በረሃ ለበረሃ ሲንከራተት ኖሯል። ይህም ጻድቅ አረጋዊ እመቤታችንና የተወደደ ልጇን መድኃኔ ዓለምን በእጆቹ ሥራ ይመግባቸው ነበር። አረጋዊ ቅዱስ ዮሴፍ እመቤታችንንና ልጇን መድኃኔ ዓለምን ከርጉም ሄሮድስ ለማዳን ብዙ ሰማዕትነትን የተቀበለ ነው። ጌታችንንም ተሸክሞ ሲሰደድ ይመረኮዛት የነበረችው የምርኩዝ በትሩ የተባረከች ሆና ለምልማለች። ጌታችን በዚች አረጋዊ ዮሴፍ በትር ብዙ አስደናቂ ተአምራትን አድርጓል። ዛሬም ድረስ በግብፅ ደብረ ቁስቋም ትገኛለች። የእግዚአብሔር መልአክ አረጋዊ ቅዱስ ዮሴፍን ሕፃኑንና እናቱን ይዞ ወደ ግብፅ እንዲሰደድ ከነገረው በኋላ በፍልስጤም አልፈው ድልማጥያ ወደምትባል አንዲት አገር ደርሰው በበረሃ ውስጥ ተቀመጡ። እመቤታችንም ከልጇ ጋር ሆና ረሃቡ ቢጠናባት ትዕማን ወደምትባል አንዲት ከበርቴ ባለሀብት ቤት ሄዳ ቁራሽ እንጀራንና ለልጇም ጥቂት ወተትን ለመነቻት። ያቺ ክፉ ሴት ግን ልብን በሐዘን የሚሰብር ክፉ ንግግርን ተናገረቻት። ጻድቅ ዮሴፍም እንግዳን ካለ ይሰጡታል፣ ከሌለ በሰላም ይሸኙታል እንጂ ለምን ክፉ ንግግርን ትናገሪያታለሽ? እያለ ሲነጋገሩ አሽከሯ ኮቲባ የእመቤቷን ቁጣ ሰምታ መጥታ ጌታችንን በድፍረት ከመሬት ላይ ጥላ እንደ ድንጋይ አንከባለለችው። እመቤታችንም ይህንን ስታይ እጅግ ደንግጣ እያለቀሰች ልታነሳው ስትል ቅዱስ ዮሴፍ ተይው፣ አታንሺው፣ ኃይሉን ያሳይ አላት። ያን ጊዜም ምድር አፏን ከፍታ ዋጠቻት።
ገረዷ ኮቲባም በለምጽ ተመታች። በቤታቸውም ውስጥ በሕይወት የቀረ የለምና ቤተሰቦቿ ጦጣ ሆነው ከተራራ ወደ ተራራ ሸሹ። እመቤታችን ዮሴፍና ሰሎሜም በትዕማን ቤት 6 ወር ከተቀመጡ በኋላ መልአኩ ተገልጦ ከዚያ እንዲወጡ አዘዛቸውና ወጥተው በመሄድ አርዲስ ወደምትባል ሀገር ደርሰው የሀገሪቱ ሰዎች በሰላም ተቀብለው አስተናገዷቸው። እመቤታችንም ከሀገረ ገዢው ሆድ ውስጥ በጸሎቷ እባብ ስላወጣችለትና ከሕመሙ ስለዳነ በጣም አከበሯቸው። ዕውሮችንም፣ አንካሶችን፣ ለምጻሞችንና አጋንንት ያደሩባቸውን ሁሉ እያመጡላት እመቤታችን የልጇን እጅ ይዛ ከሩቅ እያማተበች ፈወሰቻቸው። ሄሮድስም እንደሚያፈላልጋቸው መልአኩ በድጋሚ ሲነግራቸው ከአንዱ ሀገር ወደ ሌላው ሀገር እየተዘዋወሩ ታችኛው ግብፅ ንሂሳ ድረስ ደረሱ። እመቤታችንም በዚያ ያሉ ሕመምተኞችን ፈወሰቻቸው። እመቤታችንና እነ ዮሴፍ ግብፅ ደርሰው በዚያ ቢቀመጡም ግብፅ ግን አልተመቻቸውም። ሕዝቡም በሰላም አልተቀበላቸውም። ገድለ ቅዱስ ዮሴፍ አረጋዊ እንደሚገልጸው ወደ ኢትዮጵያ በመጡ ጊዜ ግን ሕዝቡ ሁሉ በሰላም ተቀበላቸው። ከመንገዱና ከረሃብ ጥሙ ጽናት የተነሳ እመቤታችን እጅግ ደክማለችና የኢትዮጵያ ሰዎች እመቤታችንን አይተው እጅግ አዘኑላት። ይህችስ የነገስታት ዘር ትመስላለች፣ ነገር ግን አንዳች ችግር አጋጥሟት ተሰዳ ወደ ሀገራችን መጥታለች ብለው እንክብካቤን አደረጉላት። እግራቸውን አጥበው በክብር ማረፊያዎች ላይ አሳረፏቸው። መልካም መስተንግዶም አደረጉላቸው። እመቤታችንም ከድካሟ ካረፈች በኋላ ሀገሪቱን በእጅጉ ወደደቻትና የተወደደ ልጇን ይህችን ሀገርና ሕዝቧን በመላ ወድጃቸዋለሁና በዚህ እስከ መጨረሻው እንኑር አለችው። ጌታችንም ክብርት እናቱን ይህች ቅድስት ሀገር ናት፣ በኋለኛው ዘመን የቅዱሳን መነኮሳት ቦታ ትሆናለች፣ በውስጧም እስከ ዓለም ፍጻሜ ድረስ እመሰገንባታለሁ፣ ያንቺም ስም ሳይጠራ አይውልባትም አላት። ከዚህም በኋላ ጌታችን ደመና ጠቅሶ በእርሷ ላይ ተቀመጡ። መልአኩ ቅዱስ ዑራኤልም መጣና እየመራቸው መላ ኢትዮጵያን ጎበኟት። እመቤታችንም ሀገሪቱንና ሕዝቦቿን ወዳቸዋለች፣ ደስም ተሰኝታባቸዋለችና ጌታችን ለክብርት እናቱ ይህችን ቅድስት ሀገር አስራት አድርጌ ሰጠሁሽ አላት። እመቤታችንም እጅግ ተደስታ ልጄ አምላኬ ብላ አመሰገነችው። ከዚህም በኋላ ከአንዱ ቦታ ወደ አንዱ ቦታ እየተዘዋወሩ መላዋ ኢትዮጵያን በኪደተ እግራቸው ባረኳት። ጌታችንም በዚህ ቦታ እንዲህ አይነት ቤተ ክርስቲያን ይታነጻል፣ እከሌ የሚባል እንዲህ አይነት ቅዱስ ይነሳል እያለ ብዙ ምስጢራትን ለእናቱ ነገራት። ከዚህም በኋላ የስደቱ ዘመን ሲያልፍ ሄሮድስም በመጨረሻ ክፉ አሟሟትን ሲሞት መልአኩ ወደ ገሊላ አውራጃ እንዲመለሱ ነገራቸው። እመቤታችንም ከዚች ሀገርስ ባንሄድ እመርጣለሁ ስትል የተወደደ ልጇ እናቴ ሆይ ጽድቅንና ፈቃድን ሁሉ ልንፈጽም ይገባናል ብሎ አጽናናትና ወደ ሀገራቸው ተመልሰው ሄዱ። አረጋዊው ዮሴፍ በ114 ዓመቱ ታሞ ሊያርፍ ሲል ጌታችን ተገልጦለት ምን እንዳደርግልህ ትወዳለህ ቢለው በሞትኩ ጊዜ ስጋዬን በምድር አታስቀርብኝ አለው። ጌታችንም እሺ እንዳልክ ይሁንልህ ብሎት ሌላም ትልቅ ቃል ኪዳን ከገባለት በኋላ ሐምሌ 26 ቀን በክብር እንዲያርፍ አድርጎት ስጋውን ብሔረ ብፁዓን አስገብቶለታል። የጻድቁ የአባታችን የአረጋዊው የቅዱስ ዮሴፍ በረከትና ረድኤት በሁላችንም ላይ ይደር። ጻድቁ አቡነ ዮሴፍ። እጅግ ጥበበኛ የሆኑት አቡነ ዮሴፍ ከወለቃ አውራጃ ከነበሩት ከአባ ዘካርያስ እጅ መንሻ እጅ መነኮሱ። ጻድቁ አቡነ ዮሴፍ እጅግ ጥበበኛ የሆኑት አቡነ ዮሴፍ ከወለቃ አውራጃ ከነበሩት ከአባ ዘካርያስ እጅ መነኮሱ። ወደ ትግራይም ሄደው በበረሃ ከአራዊት ጋር መኖር ጀመሩ። ከገደል አፋፍም ላይ እየቆሙ 40 ቀንና 40 ሌሊት ይጸልዩ ነበር። ሰይጣንም ቀንቶ ወደ ገደሉ ሲጥላቸው ቅዱስ ሚካኤል አድኗቸዋል። ከዋሻም ገብተው ምንም ሳይቀምሱ 40 ቀንና 40 ሌሊት ይጾሙ ይጸልዩ ነበር። ሰይጣናትም እየመጡ በታምራት ምትሃት እያሳዩ ያስፈራሯቸው ነበር። የትግራይንም አውራጃዎች ሁሉ ዞረው ሲጨርሱ ወደ ሰሜን ወጥተው የቅዱስ ያሬድ መቆያ በነበረች ቦታ ገብተው አንቀጸ ብርሃን ተቀርጾ አግኝተው ተምረውታል። ተመልሰው በመንገድ ሲሄዱ ሽፍቶች ደብድበው ቢያቆስሏቸው እመቤታችን ተገልጣ ፈውሳቸዋለች። አቡነ ዮሴፍ ወደ ኢየሩሳሌም ሲሄዱ በመንገድ የተቀበሩ ሙታንን ያስነሱ ነበር። ወንዝም ሲያገኙ በመስቀል ምልክት እያማተቡ እንደ ደረቅ የብስ መሬት በእግራቸው ይሻገራሉ። አንበሶችና ነብሮችም ይከተሏቸው ነበር። እነርሱም የሚመገቡት ባጡ ጊዜ ድንጋዩን ባርከው ሥጋ አድርገው ይመግቧቸዋል። ከኢየሩሳሌም ተመልሰው ደብረ ሊባኖስ ገዳም ሄደው ከአባ ተወልደ መድኅን እጅ አስኬማን ተቀበሉ። አባ ተወልደ መድኅን ሊፈትኗቸው የጽድ ዛፍ ቅርንጫፎችን ሰጥተው ትከላቸው አሏቸው። አቡነ ዮሴፍም በመታዘዝ ቅርንጫፎቹን ወዲያውኑ ተክለዋቸው ቅርንጫፎቹም ዕለቱን አድገው ትልቅ ዛፍ ሆኑ። ዛፎቹም እስካሁን ይገኛሉ። ለጻድቁ እመቤታችን ዕጣን አምጥታ ሰጠቻቸውና ከ24ቱ ካህናተ ሰማይ ጋር ሆነው የስሉስ ቅዱስን መንበር አጥነዋል። አንዲት ሴት ነብር ልጇን ነጥቆ ሲወስድባት በአቡነ ዮሴፍ ስም ባማጸነችው ጊዜ በሦስተኛው ቀን አምጥቶ ሰጥቷታል። ቅዱስ አባታችን ደብረ ታቦር ብለው በሰየሟት ገዳማቸው ያሉ ልጆቻቸውን ስርዓት ሰሩላቸው። ይኸውም ገንዘብም ሆነ የእንስሳት ጥሪት እንዳያደርጉ፣ ስጋ እንዳይበሉ፣ ወይን ጠጅ እንዳይጠጡ፣ በቤተ ክርስቲያን ውስጥ እንዳይስቁና ይህን የመሳሰለውን ሕግ ሰርተውላቸው ተጋድሏቸውን ፈጽመው ከጌታችን ታላቅ ቃል ኪዳን ከተቀበሉ በኋላ ግንቦት 19 ቀን በታላቅ ክብር አርፈዋል። የጻድቁ የአባታችን የቅዱስ ዮሴፍ በረከት በሁላችንም ላይ ይደር። የአርማትያሱ ቅዱስ ዮሴፍ። የአርማትያሱ ዮሴፍ የሚባለው የእግዚአብሔርን መንግሥት ይጠባበቅ የነበረ በዓለማዊ ስራውም የከበረ የሸንጎ አማካሪ ሲሆን ጌታችንን የገነዘ እጅግ ዕድለኛ ሰው ነው። የጌታችን ደቀ መዝሙር ስለነበር ደፍሮ ወደ ጲላጦስ በመቅረብ የመድኃኔ ዓለምን ሥጋ ለምኖ ወስዶ በንጹሕ በፍታ ከፍኖ በአዲስ መቃብር አኑሮታል። ማቴዎስ ምዕራፍ 27 ቁጥር 57። ከዚህም በኋላ አይሁድን ስለፈራ በስውር የኢየሱስ ደቀ መዝሙር የነበረ የአርማትያስ ዮሴፍ የኢየሱስን ሥጋ ሊወስድ ጲላጦስን ለመነ። ጲላጦስም ፈቀደለት። ስለዚህም መጥቶ የኢየሱስን ሥጋ ወሰደ። ደግሞም አስቀድሞ በሌሊት ወደ ኢየሱስ መጥቶ የነበረ ኒቆዲሞስ 100 ንጥር የሚያህል የከርቤና የእሬት ቅልቅል ይዞ መጣ። የኢየሱስንም ሥጋ ወስደው እንደ አይሁድ አገናነዝ ልማድ ከሽቱ ጋር በተልባ እግር ልብስ ከፈኑት። በተሰቀለበትም ስፍራ አትክልት ነበረ። በአትክልቱም ማንም ገና ያልተቀበረበት አዲስ መቃብር ነበረ። ስለዚህ መቃብሩ ቅርብ ነበረና ስለ አይሁድ ማዘጋጀት ቀን ኢየሱስን በዚያ አኖሩት። ዮሐንስ ወንጌል ምዕራፍ 19 ቁጥር 38። እንዲሁም በሉቃስ ወንጌል ላይም በጎና ጻድቅ ሰው የሸንጎ አማካሪም የሆነ ተብሎ ተነግሮለታል። የአርማትያሱ ቅዱስ ዮሴፍ በረከትና ረድኤት በሁላችንም ላይ ይደር። የጻድቁ የአቡነ ዮሴፍ ዘእንጅፋት። ታምረኛው ኢትዮጵያዊው ጻድቅ አቡነ ዮሴፍ ዘእንጅፋት አባታቸው አጼ ዳዊት እናታቸው ዳግም ደግሞ ሞገሳ ይባላሉ። ትውልድ ሀገራቸው ወሎ መቄት እንጅፋ ነው። ሲወለዱ በርካታ ሙታን ተነስተዋል። ጻድቁ ያላዩት የቅዱሳን ቦታ ያልተሳለሙት ገዳም የለም።
በወሎ ላስታ ሰውንና ዝንጀሮን በቃል ኪዳን ያስተሳሰሩ ታላቅ አባት ናቸው። ከዕለታት በአንዱ ቀን ዝንጀሮዎቹ ተሰብስበው መጥተው እጅ ነሷቸው። አቡነ ዮሴፍም ጌታችንን ምን አበላችኋለሁ ብለው በጸሎት ጠየቁ። ጌታችንም አንተን ያጅቡ፣ ቅጠሉን ቃርሚያውን ይብሉ ብሎ አዘዛቸው። ዝንጀሮዎቹም ጻድቁን ተከትለው ይጓዙ ጀመር። አንድ ቀን በመንገድ አብረው ሲሄዱ ዝንጀሮዎቹ ራበን ብለው ለአባታቸው ቢነግሯቸው ድንጋዩን በጸሎታቸው ባርከው ምግብ አድርገው መግበዋቸዋል። አሁንም ድረስ ላስታ ውስጥ በሚገኘው በጻድቁ ገዳም አካባቢ እህሉ በሚትረፈረፍበት ቦታ ዝንጀሮዎች በብዛት ይገኛሉ። ዝንጀሮዎቹ የሰውን እህል እንዳይበሉ ገበሬውም ቃርሚያውን እንዳያነሳ በአቡነ ዮሴፍ ቃል ኪዳንና ግዝት ተይዘዋል። በዚህም መሰረት አሁንም ድረስ ዝንጀሮዎቹም የሰውን እህል አይበሉም፣ ገበሬውም ቃርሚያውን አያነሳም። ገበሬው ቃርሚያውን ቢያነሳ ግን ዝንጀሮዎቹ የእሱን እህል ብቻ ለይተው ይበሉበታል። በአካባቢው አደገኛና መርዛማ እባቦች በብዛት ቢኖሩም በጻድቁ የገዳሙ ክልል ውስጥ ግን በፍጹም ሰውን አይነኩም። አቡነ ዮሴፍ ለ40 ቀን ከሰው ጋር ሳይገናኙ ቅድስት ሀገር ኢየሩሳሌም በደመና እየተመላለሱ ጸሎት ያደርጉ ነበር። አባታችን የተለያዩ ተአምራትን እያደረጉ ባህር ከፍለው እየተሻገሩ ሙታንን እያስነሱ ወንጌልን ዞረው አስተምረዋል። ወደ ሰማይም ተነጥቀው እመቤታችን ዕጣን ሰጥታቸው ከ24ቱ ካህናት ጋር አጥነዋል። ጻድቁ ያመነኮሷቸው መነኮሳት በጣም በርካታ ናቸው። አቡነ ዮሴፍ ከብዙ ተጋድሏቸው በኋላ ቃል ኪዳን ተቀብለው በመጨረሻ ግንቦት 19 ቀን በክብር አርፈው በዚያው በገዳማቸው ተቀብረዋል። የአባታችን የቅዱስ ዮሴፍ በረከትና ረድኤት በሁላችንም ላይ ይደር። ጻድቁ አቡነ ዮሴፍ ዘአክሱም። የአቡነ ዮሴፍ ዘአክሱም ልደታቸውና እረፍታቸው በተመሳሳይ ግንቦት 19 ቀን ነው። ልጅ ሆነው እየተጫወቱ ሳለ መልአክ መጥቶ ለወላጆቻቸው የዓለም ሰው እንዳልሆነ ስለነገራቸው ወስደው ለሊቀ ጳጳሱ ሰጧቸው። በአክሱም ሲማሩ አድገው በ22 ዓመታቸው መንኩሰዋል። አንጋፋ ከተባሉት የኢትዮጵያ ቅዱሳን አንዱና ዋነኛ ናቸው። ጻድቁ በጸሎት ላይ እንዳሉ ጌታችን ተገልጦላቸው እንደ ቅዱስ ጴጥሮስ ትወደኛለህን ብሎ ሲጠይቃቸው ጌታዬ ባልወድህማ ኖሮ መች ዓለምን ንቄ እከተልህና ገዳም እገባ ነበር አሉት። ቀጥሎም ጌታችን ከወደድከኝስ ለእናቴ አስራት የሰጠኋት፣ ለወዳጄ ለጊዮርጊስ አስራት የሰጠኋት፣ ለባለሟሌ ለገብረ መንፈስ ቅዱስ አስራት የሰጠኋት ይህችን ቅድስት ሀገር ያሬድንና አባ ጊዮርጊስን ያፈራችውን ኢትዮጵያን ጠብቅ ብሏቸው ተሰወረ። ጻድቁም ጌታችን ይህን ከነገራቸው በኋላ እስከ ዕለተ ሞታቸው ድረስ ስለ ሀገራችን ቆመው ጸልየዋል። ሸዋ ቡልጋ ፈጠጋር ውስጥ ለሚገኙት ወንድማቸው ለታላቁ ጻድቅ ለአቡነ ዘካርያስም ስለ ኢትዮጵያ አብዝተው እንዲጸልዩ መልእክት ስለላኩባቸው አቡነ ዘካርያስም ዕድሜ ልካቸውን የጸለዩዋት ጸሎት የኢትዮጵያን ሕዝብ ማር የምትል ነበረች። የአቡነ ዘካርያስ ገዳም ቡልጋ ውስጥ ይገኛል። አቡነ ዮሴፍም ዘአክሱም የሀገራችንን ሊቃውንትና ሕዝቡን ለብቻ ሰብስበው የሮማውያን የሐሰት ትምህርት ነፍስን ለሲኦል የሚዳርግ ፍጹም ክህደት መሆኑን አጥብቀው አስተምረዋል። ጻድቁ በአንድ ወቅት ረሃብ በሆነ ጊዜ የገዳሙን ድንጋዮች ዳቦ አድርገው ሕዝቡን የመገቡ ታላቅ አባት ናቸው። በረከታቸው በሁላችንም ላይ ይደር። ጻድቁ አቡነ ዮሴፍ ዘትግራይ። አቡነ ዮሴፍ ዘትግራይ በልጅነታቸው ነው ደብረ በንኮል ገዳም ገብተው የመነኮሱት። አክሱም ደብረ በንኮል አቡነ መድኃኒነ እግዚ ገዳምን ገብቶ ያልተሳለመ ጻድቅ የለም። በጣም ብዙ መነኮሳትን ያፈራ ትልቅ ገዳም ነው። ጻድቁ አቡነ ዮሴፍ ዘትግራይ በደብረ በንኮል ገዳም ከመላእክት ጋር እየተነጋገሩ 21 ዓመት ሙሉ ቆመው ሳይንቀሳቀሱ የጸለዩ ታላቅ አባት ናቸው። ይህ ጻድቅ መነኮሳት ከገዳም ከበዓታቸው እንዳይወጡ ልብሳቸውም ቢጫ ብቻ እንዲሆን ሌላም ሰው እንዳይለብሰው ሕግ ሰርተው በሊቃውንቱ አስወስነው በንጉሱ በአዋጅ እንዲነገር ያደረጉ ታላቅ አባት ናቸው። እስከ ቅርብ ጊዜ ድረስ ይህ ሕግ ተግባራዊ ሲደረግ ነበር። ዓለምን ንቆ የመነነ መነኩሴ ሁሉ ከበዓቱ አይወጣም። ከቢጫ ልብሱም ውጭ ስለማይለብስ ወጥቶ ከተማ ቢገኝ በልብሱ ይታወቅ ነበር። ገዳማቸው በትግራይ ይገኛል። የጻድቁ ጸበላቸው ለዓይን መያዝና ቅላት እጅግ ፈዋሽ ነው። በረከታቸው በሁላችንም ላይ ይደር። ጻድቁ አቡነ ዮሴፍ ዘእናርያ ሊሙ ትውልድ ሀገራቸው ግራሪያ ነው። ጻድቁ ከ12ቱ ንቡራነ እድ አንዱ ሲሆኑ የሹመት ቁጥራቸውም ሰባተኛ ነው። ሀገረ ስብከታቸው ጅማ እናርያ ሊሙ ገነት ነው። ደብረ ሊባኖስን የሚያጥኑበት ተራቸው በጥቅምት ወር ነበር። በተድባበ ማርያም 14 ዓመት በሱባኤ የቆዩ ሲሆን ለሱባኤ መልስ ሳላገኝ ብለው እንደገና ሱባኤ ቢይዙ ጌታችን ተገልጦ ጅማን አካባቢዋን አህጉረ ስብከታቸው አድርጎ ሰጥቷቸዋል። ጌታችን ምንም እንኳን ጅማንና አካባቢዋን አሕዛብ ቢበዙባትም በክርስቶስ ያመኑትን ክርስቲያኖችን እንደማያሸንፏቸው ቃል ኪዳን ገብቶላቸዋል። አፄ ይኩኖ አምላክ ለቤተ ክርስቲያን ሲሶ መሬት እንዲሰጥ የወሰኑትን ውሳኔ በመላ ኢትዮጵያ በአዋጅ ተነግሮ ተግባራዊም እንዲሆን ያስደረጉ ባለውለታ ናቸው። ጻድቁ አባይን አጽፋቸውን አንጥፈው የተሻገሩ ታላቅ አባት ናቸው። ጊዜ እረፍታቸውም ሲደርስ በአባታቸው ደጅ በደብረ ሊባኖስ መጥተው በአሰቦት አርፈዋል። በረከታቸው በሕዝበ ክርስቲያኑ በሁላችንም ላይ ይደር። ሰማዕቱ ቅዱስ ዮሴፍ። ይህም ቅዱስ እስራኤላዊ ሲሆን የአይሁድን ሃይማኖት እየተማረ አደገ። መጻሕፍቶቻቸውንም ሁሉ የተማረ ሆነ። በአንዲትም ዕለት እየተማሩ ሳለ የክርስቲያን ልጆችን ተመለከታቸውና ከእነርሱ ጋር ትደምረው ዘንድ እናቱን ለመናት። እርሷም ወስዳ በደመረችው ጊዜ የቤተ ክርስቲያንን መጻሕፍትን ተማረና የሃይማኖት ፍቅር በልቡ አደረ። ከአንድ ክርስቲያን ወጣት ጋር ተገናኝቶ ወደ ቤተ ክርስቲያን ወሰደውና ቅዱስ ሥጋውንና ክቡር ደሙን ተቀበለ። በማግስቱም መዘምራን ከዮሴፍ ጋር ተሰብስበው ልብሶቻቸውን እንደ ድንኳን መጋረጃ አምሳል በመስራት ከቤታቸው ዳቦ በማምጣት በጨዋታ መልክ ከውስጣቸው ሊቀ ጳጳሳትን ኤጲስቆጶሳትን በመሾም የቅዱስ ቁርባን ሥርዓት ሰሩ። የዮሴፍም አይሁዳዊው አባቱ ማሃው ይህን በሰማ ጊዜ ተናዶ ልጁን አሰረው። በውስጡም እሳትን የተመላ ጉድጓድ ወዳለበት ወህኒ ወስዶ ጨመረውና በላዩ የእቶን በር ዘጋበት። ነገር ግን የታዘዘ የእግዚአብሔር መልአክ መጥቶ እሳቱን አቀዘቀዘው። ከ7 ቀናትም በኋላ ጓደኞቹ ዮሴፍ ወደ እሳት እንደተጣለ ሰምተው እያለቀሱ ስሙን እየጠሩ መጡ። ዮሴፍም ከውስጥ ሆኖ በጌታዬ በኢየሱስ ክርስቶስ እናት በእመቤቴ ማርያም እርዳታ እኔ በሕይወት አለሁና ወንድሞቼ አታልቅሱ፣ እመቤቴ ከእሳቱ በልብሷ ሸፍና አድናኛለችና አላቸው። እነርሱም ይህንን በሰሙ ጊዜ አድንቀው ሄደው ለሊቀ ጳጳሱ ተናገሩ። እርሱም ወዲያው ተነሳና ከካህናት ጋር ወንጌልን መስቀልንና ማዕጠንትን ይዘው ሄደው በእቶኑ እሳት ሲደርሱ ጸሎት አደረጉና ዮሴፍን ከማሰሪያው ፈተው አወጡት። ከዚህም በኋላ የዮሴፍ አባት አይሁዳዊው ማህው በልጁ ላይ ባየው ተአምር ተደንቆ የእመቤታችንን አማላጅነትና የልጇን አምላክነት አውቆ መጥቶ በሊቀ ጳጳሳቱ እግር ስር ወድቆ በጌታችን ስም አመነና ከነ ቤተሰቡ ተጠመቀ። ዮሴፍም ከዋሻ ገብቶ በ7 ቀን አንድ ጊዜ ብቻ እየተመገበ በታላቅ ተጋድሎ መኖር ጀመረ።
በእንደዚህ ያለ ተጋድሎም 28 ዓመት ኖረ። በመጨረሻም የእረፍቱ ጊዜ እንደቀረበ አውቆ በሰማዕቱ በቅዱስ ጊዮርጊስ ስም ወደ ተሰራች ቤተ ክርስቲያን ገብቶ በእመቤታችን ስዕል ፊት ቆሞ ወደ ተወዳጅ ልጇ ታማልደው ዘንድ ለመናት። በዚህም ጊዜ ከስዕሏ ውስጥ በሦስተኛው ቀን በ3 ሰዓት ወደ እኔ ትመጣለህና ደስ ይበልህ አለችው። በነገረችውም ዕለትና ሰዓት በሰላም አረፈ። በረከቱ በሁላችንም ላይ ይደር። አባ ዮሴፍ ዘሀገረ ጻን። ጻን ከምትባል አገር የተገኙት አባ ዮሴፍ ወላጆቻቸው በሃይማኖት የበለጸጉ ባለሀብቶች ናቸው። ዮሴፍ ብቸኛ ልጃቸው ስለሆኑ የቤተ ክርስቲያንን ትምህርት እያስተማሩ በስስት አሳደጓቸው። መልካቸውም እንደ ያዕቆብ ልጅ ዮሴፍ ያማረ ነው። ዮሴፍም የዓለምን ከንቱነት ተገንዝበው የነፍሳቸውን ድነት በመሻት መንኩሰው ገዳም ገቡና በጾም በጸሎት ተወስነው በታላቅ ተጋድሎ መኖር ጀመሩ። በዓታቸውንም ዘግተው ከሰው ባለመገናኘት በተጋድሎ ጸኑ። በዕለተ እሁድ ለቁርባን ካልሆነ በቀር ከበዓታቸው አይወጡም ነበር። የአቡነ ዮሴፍም ዜናቸው በሁሉ ዘንድ በተሰማ ጊዜ የአገር ሰዎች ወደ እርሳቸው እየመጡ የቃላቸውን ትምህርት የእጃቸውን ተአምራት ያዩና ይፈወሱ ነበር። እናትና አባታቸውም የልጃቸውን ወሬ ባጡ ጊዜ ልጃቸውን ያገናኛቸው ዘንድ ወደ እግዚአብሔር ጸለዩ። የአባ ዮሴፍንም ዜናቸውን በሰሙ ጊዜ ስለ ልጃቸው ይጸልይላቸው ዘንድ ወደ እርሱ መጥተው ለመኑት። እርሱ ልጃቸው እንደሆነ አላወቁምና። አባ ዮሴፍም ሰውን ገለል ካደረገ በኋላ ምስጢሩን ገልጦ ለአባትና ለእናቱ ልጃቸው እርሱ እንደሆነ ከነገራቸው በኋላ ለማንም እንዳይናገሩ አዘዛቸው። አባ ዮሴፍ በተሰጣቸው ሀብተ ፈውስ ብዙ እያገለገሉ ሲኖሩ ሰይጣን በቅናት ተነሳሳባቸውና ብዙ ገንዘብ እንዳላቸው አስመስሎ ለአገረ ገዢው መኮንን ነገረው። ከዚህም በኋላ መኮንኑ አባታችንን በእግር ብረት ማሰሪያዎች አሰራቸው። ነገር ግን ማሰሪያዎቹ ቀልጠው ከአባታችን እግር ላይ ወደቁ። መኮንኑም ይህንን አይቶ በመደንገጥ ለአባታችን ለቅድስናቸው ተገዥ ሆነ። አባ ዮሴፍም ብዙ ካገለገሉ በኋላ ኅዳር 24 ቀን በሰላም አረፉ። ከመቃብራቸውም ስፍራ ቁጥር የሌላቸው ብዙ ተአምራት ተገለጡ። በረከታቸው በሁላችንም ላይ ይደር። ሰማዕቱ ቅዱስ ዮሴፍ። ቅዱስ ዮሴፍ ሰማዕት። ይህም ቅዱስ አባት ከአባ ሜሌዮስና ከአባ ኢያሱ ጋር በሰማዕትነት ያረፈ ነው። የከበረ ቅዱስ አባ ሜሌዮስ ኮራሳት በምትባል አገር በተራራ ባሉ ዋሻዎች ከሁለት አርድእት ጋር ይኖር ነበር። እርሱም በተጋድሎ ሕይወቱ እጅግ የተመሰገነ ነው። እግዚአብሔርም በአባ ሜሌዮስ እጅ ብዙ አስገራሚ ተአምራትን አደረገ። ከዕለታትም በአንደኛው ቀን በመንገድ ሲሄድ የሞተ ሰው አገኘ። የአገሪቱ ሰዎችም አንዱን መነኮስ የገደልከው አንተ ነህ ብለው ይዘው አስጨነቁት። የከበረ አባ ሜሌዮስም ወደ ጌታችን ከጸለየ በኋላ ሬሳውን በውኑ የገደለህ ይህ መነኩሴ ነውን? አለው። የሞተውም ሰው አፈፍ ብሎ ተነስቶ እርሱስ አልገደለኝም፣ ነገር ግን ብዙ ገንዘቤን ከአንድ ቄስ ዘንድ በአደራ አስጠበቅሁ፣ ስለዚህም ገደለኝ፣ ከዚህም ጣለኝ ብሎ መሰከረ። ዳግመኛም አባ ሜሌዮስን ወደዚያ ቄስ ዘንድ ሄደህ ገንዘቤን ተቀብለህ ለልጆቼ ስጥልኝ ብሎ ለመነው። አባ ሜሌዮስም እስከ ትንሣኤ ቀን በሰላም አርፈህ ተኛ ብሎት ተመልሶ አረፈ። የኮራት ንጉሥ ሁለቱ ልጆች ሰራዊቶቻቸውን ይዘው ለአደን ወደ ተራራ ቢወጡ የከበረ ቅዱስ አባ ሜሌዮስን ማቅ ለብሶ ጠጉሩም የረዘመ ሆኖ አገኙት። የንጉሱ ልጆችም አባ ሜሌዮስን ባዩት ጊዜ ፈርተውት ሰው ነህን ወይስ መንፈስ ብለው ጠየቁት። እርሱም በዚህ ተራራ ውስጥ የምኖር ለጌታዬ ለኢየሱስ ክርስቶስ የምሰግድ ሰው ነኝ አላቸው። እነርሱም ይህን ሲናገር ሰምተው ከእሳትና ከፀሐይ በቀር አምላክ የለም፣ እንዳንገድልህ ሰዋላቸው አሉት። አባ ሜሌዮስም ፍጥረቱን ሁሉ እሳትንና ፀሐይን ለፈጠረ አምላክ ብቻ መገዛት እንዳለባቸው ነገራቸው። የንጉሱ ልጆችም አባ ሜሌዮስን ከሁለቱ አርድእቱ ጋር ይዘው ጽኑ ስቃይ አሰቃዩአቸው። በሚያዝያ ወር በ13ኛው ቀን የሁለቱን አርድእት የቅዱስ ዮሴፍንና የአባ ኢያሱን አንገታቸውን በሰይፍ ቆረጧቸውና የሰማዕትነታቸው ፍጻሜ ሆነ። አረጋዊው ቅዱስ አባ ሜሌዮስ ግን ለ15 ቀናት ሲያሰቃዩት ኖሩ። ከዚህም በኋላ ከመካከላቸው አቁመው አንዱ በፊት አንዱ በኋላ ሆነው በፍላጻ እየነደፉ በእጅጉ ያሰቃዩት ጀመር። አረጋዊው አባ ሜሌዮስም እኔን በፍላጻዎቻችሁ ለመግደል እንዳሰቃያችሁኝ እናንተም ደግሞ በገዛ ፍላጻዎቻችሁ ትሞቱ ዘንድ አላችሁ በማለት ትንቢት ተናገረባቸው። እነርሱም ቃሉን በመናቅ ነፍሱን እስከሚያሳልፍና ምስክር ሆኖ የሰማዕትነትን አክሊል እስኪቀበል ድረስ ነደፉት። በማግስቱም እንደ ልማዳቸው ለአደን በወጡ ጊዜ የዱር አህያ አገኙ። ተከታትለውም ቀስታቸውን አስፈነጠሩ። እግዚአብሔርም ፍላጻቸውን ወደ ራሳቸው መልሶ ቅዱስ አባት አባ ሜሌዮስ እንደተናገረ በራሳቸው ፍላጻ በክፉ አሟሟት ሞቱ። የጻድቁ የአባታችን የቅዱስ ዮሴፍ ሰማዕት በረከትና ረድኤት በመላው ሕዝበ ክርስቲያን ላይ ለዘላለሙ ይኑር አሜን። ተፈጸመ። የ11ዱ በዮሴፍ ስም የሚጠሩ የቅዱሳን ታሪካቸው በዚህ ተፈጸመ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።